ሰላም ውድ ተከታታዮቻችን፣ እንደምን ቆያችሁ? ዛሬ ለብዙዎቻችሁ ጠቃሚ ነው ብለን ያሰብነውን ገንዘብ ልንሰራ የምንችልበት የ YouTube channel አከፋፈት የማሳያችሁ ይሆናል። እንግዲህ በዚህ ቪዲዮ ጉግል ወይም Gmail account ከመክፈት ጀምሮ የ YouTube channel create አደራረግ እንዲሁም ሌሎች የተለያዩ setting ኦችን እና እንዴት authenticate እንደምናደርግ ጭምር በዚህ ቪዲዮ ለእናንተ የማሳያችሁ ይሆናል። እናንተም እንግዲህ በዚህ ቪዲዮ መሰረት channel create የምታደርጉ ከሆነ ውጤታማ እንደምትሆኑ አልጠራጠርም። አብረን እንቆይ። በመጀመሪያ ወደ Chrome browser እንሄድና በስልካችሁ የምትጠቀሙ ሰዎች እዚህ ጋር እንደምታዩት ከላይ የምታዩትን ሶስት ነጠብጣብ በመንካት ከታች desktop site የሚለው ላይ ካረጋችሁት ልክ እኔ እንደምጠቀምበት የ desktop site ይመጣላችኋል ማለት ነው። በመቀጠል Google account ብለን search እናደርጋለን ማለት ነው። እንደምታዩት ያመጣልናል። ስለዚህ create Gmail account የሚለውን ስንነካ በቀጥታ ያስገባናል። ከዛም create account እንለዋለን። For my personal use የሚለውን እንመርጥና first name ኣችንን ይጠይቀናል። እንደምታዩት first name ኣችንን እናስገባለን ማለት ነው። First name ኣችንን እናስገባለን። እንደምታዩት እኔ አሁን አስገብቻለሁ የራሴን። በመቀጠል እንዲሁ last name optional ነው፣ ከፈለጋችሁ አለማስገባት ትችላላችሁ። Next ስንለው እንግዲህ እዚህ ጋር basic information ላይ የ birth date ኣችንን እንዲሁም gender ኣችንን ይጠይቀናል። በጥንቃቄ በ European calendar መሰረት እንሞላለን። እንዲሁም ጾታችንንም እዚህ ጋር በትክክል እንሞላለን። በመቀጠል እዚህ ጋር እንደምታዩት how you will sign in የሚል አለ። እዚህ ጋር የምናስገባው እኛ የምንፈልገውን የ email account ወይም ደግሞ sign in የምናደርግበት የ email account እንመርጣለን ማለት ነው። እንደምታዩት ያልፍልናል። በመቀጠል password አለ። Password ኣችንንም እኛ የምንፈልገውን ለመያዝ የሚቀለን ግን ሌሎች በቀላሉ የማያገኙት አይነት password እናስገባለታለን ማለት ነው። እንደምታዩት እዚህ ጋር recovery email አስገባ ይለኛል። ግን እንደ ፍላጎታችን ስለሆነ እኔ አላስገባም። እናንተ ከፈለጋችሁ ማስገባት ትችላላችሁ። Skip እንለዋለን። እንደምታዩት email ን create አድርጎልኛል ማለት ነው። እዚህ ጋር next እለዋለሁ። እዚህ ጋር የተለያዩ ህጎች አሉ። እነሱን ያስነብበንና agree እንለዋለን። በመቀጠል እንደምታዩት Gmail account ኣችን ወይም Google account ኣችን ተከፍቷል ማለት ነው።
Guys፣ እንግዲህ የእናንተ subscribe ማድረግ በጣም ለቻናላችን አስፈላጊ ነውና subscribe ማድረጉ እንዳይረሳ። እንቀጥላለን።
በመቀጠል እዚህ ጋር ከላይ plus እንልና አዲስ tab ላይ YouTube ላይ እንገባለን። YouTube ላይ እንደገባን እንግዲህ እዚህ ጋር በቀኝ በኩል ከላይ እንደምትመለከቱት sign in የሚል አለ። እሱን እንነካዋለን። ከዛ ያው sign in እንድንል አምጥቶልናል። ስለዚህ ቅድም የከፈትነውን ኢሜይል በቀጥታ እናስገባለታለን ማለት ነው። እንደምታዩት ቅድም የከፈትኩትን ኢሜይል አስገብቼ ጨርሻለሁ። በመቀጠል ከስር next እንለዋለን ማለት ነው። ከዛ password ኣችንን ይጠይቀናል። አሁንም ቅድም የሰጠነውን password ከእንግዲህ የምንጠቀምበት ኢሜይል ስለሆነ እሱን እናስገባለታለን። አስገብተን እንደጨረስን በቀጥታ ወደ YouTube ላይ sign in አድርጎልናል ማለት ነው። እንደምታዩት ራሱ account sign in አድርጎልናል። ነገር ግን እኛ ቀድመን ሌላ account ከነበረን ወይም ደግሞ browser ኣችን እንደዚህ YouTube ላይ ቀጥታ ካላስገባን እዚህ ጋር እንደምታዩት add account የሚል አለ። እሱን ነክተን ሌላ account add ማድረግ እንችላለን ማለት ነው። ስለዚህ በመቀጠል ከላይ sign in ያደረግንበትን እንነካውና ከታች እንደምታዩት create account የሚል አለ። እሱን ስንነካው ያው እንደምታዩት አይነት ገጽ ያመጣልናል። How you will appear የሚል ይመጣል። እሱ ላይ ስማችንን ለቻናላችን የምንፈልገውን ስም እናስገባለን ማለት ነው። ስለዚህ ያው እንደምታዩት ዳጊ ሚዲያ የሚል ጽፌ አስገብቻለሁ። ከዛ create channel የሚለውን ስነካው እንደምታዩት create አድርጎልኛል ማለት ነው። አሁን ቻናላችን create ሆኗል። ነገር ግን አንዳንድ setting ኦች ስላሉ እነሱን ደግሞ አብረን የምናይ ይሆናል ማለት። ስለዚህ ቀጥታ ከስር setting የሚለውን እንጫንና setting part ኡን ደግሞ እናያለን ማለት ነው። በመቀጠል እዚህ ጋር channel status and feature የሚል አለ። እሱን እንነካዋለን ማለት ነው። እንደምታዩት እዚህ ጋር የመጀመሪያችን ስለሆነ በዚህ መንገድ ነው የሚያስገባን። ከዛም በመቀጠል እንግዲህ ወደ setting እንመለሳለን። ከዛም ተመልሰን setting ኣችን ላይ እንገባና እዚህ ጋር ቻኔል የሚለውን እንነካለን ማለት ነው። ከዛ basic info የሚለው ላይ እንገባና እዚህ ጋር country residence የሚል አለ። Country እንመርጣለን። እዚህ ጋር የምንመርጠው country ኢትዮጵያ ማለት አንችልም፣ ምክንያቱም YouTube ላይ ኢትዮጵያ ስለሌለች monetize አንሆንም ማለት ነው። ስለዚህ በዚህ ላይ እኛ የምንፈልገውን እናስገባለን። እኔ ለምሳሌ ዩናይትድ አረብ ኤምሬትስ ብዬ አስገብቻለሁ ማለት ነው። እዚህ ጋር keyword አስገባ ይለኛል። Optional ስለሆነ በኋላ ማስተካከል የምንችለው ነገር ነው፣ አልፌዋለሁ። በተጨማሪ እዚህ ጋር advanced setting የሚል አለ። እዚህ ጋር የጠየቀኝ ጥያቄ ምንድን ነው? አሁን እዚህ ጋር ይሄ ቻናል ለልጆች ይሆናል አይሆንም የሚል አስመርጦኛል ማለት ነው። እኔ አይሆንም no የሚለውን ነክቻለሁ ማለት ነው። ምክንያቱም ድንገት እንኳን ለህፃናት የማይሆን content ከተገኘ ban ያደርግብናል። ስለዚህ በጥንቃቄ ይችኛዋን part no ብለን መሙላት አለብን ማለት ነው። ከዛም feature eligibility የሚለው ውስጥ እንገባለን ማለት ነው። እንደምታዩት እዚህ ጋር የተለያዩ standard feature ኦች አሉት። እንደምታዩት video uploads፣ playlist creation የተለያዩ አይነት eligibility ዎች አሉት። ይህንን ራሱ ነው enabled የሚያደርግልን። ስለዚህ እኛ እሱን መንካት አይጠበቅብንም። ከስር ሁለተኛውን intermediate features የሚለውን እንነካለን ማለት ነው። እሱ ላይ ስንገባ እንግዲህ እንደምታዩት video longer than 15 minutes፣ custom thumbnails እንዲሁም live streaming የሚል አለ እና እዚህ ጋር verify phone number የሚለውን click እናደርግለታለን። ከዛ እንደምታዩት ስልክ ቁጥራችንን እንድናስገባ ይጠይቀናል። እዚህ ጋር country code ኣችንን ኢትዮጵያ እንመርጣለን። ከዛም የሚሰራ በትክክል የሚሰራ ስልክ ቁጥር መጠቀም አለብን ማለት ነው verify ለማድረግ። እሱ ላይ 6 digit verification code ይልክልናል። በመቀጠል እሱን verification code በትክክል እናስገባለታለን ማለት ነው። ከዛ submit ስንለው verify ያደርግልናል ማለት ነው። ይኸው phone number verified ብሎናል። Verification ኣችንንም ጨርሰናል ማለት ነው። ስለዚህ እንደምታዩት አሁን enabled ብሎልኛል ማለት ነው። በመቀጠል ያው እንደምታዩት እዚህ ጋር ሁሉንም enabled ብሎልኛል። በመቀጠል advanced features የሚለው አለ። እሱንም እናየዋለን። በእርግጥ ይሄ እኛ የምናስተካክለው አይደለም። ራሱ ዩቲዩብ ራሱ በየኛን activity አይቶ የሚያስተካክለው ስለሆነ እኛ ምንም ማድረግ አይጠበቅብንም። እሱ እንደምታያቸው እዚህ ጋር ሌሎችም setting ኦች አሉ። ነገር ግን እነዚህ ብዙም አስፈላጊ ስላልሆኑ እናልፋቸዋለን ማለት ነው። Save ብለን የሰራነውን setting እንወጣለን። በመቀጠል እንደምታዩት እንግዲህ በስተግራ በኩል እንሄድና earn የምትለዋን እንነካለን ማለት ነው። ይሄ session እንግዲህ እንዴት monetize እንደምንደረግ ወይም ደግሞ ተከፋይ እንደምንሆን የምናይበት session ነው ማለት ነው። እንደምታዩት እዚህ ጋር requirement ኦች አሉት። Requirement ኦቹ እንደምታዩቸው እዚህ ጋር 1000 subscribers ያስፈልገናል። እንዲሁም ደግሞ 4000 public hour ያስፈልገናል monetize ለመደረግ ማለት ነው። በተጨማሪም ደግሞ short video ደግሞ የምንሰራ ከሆነ በ90 ቀን ውስጥ 10 ሚሊዮን view ያስፈልገናል ማለት ነው። እነዚህን የምናሟላ ከሆነ በቀላሉ monetize እንደረጋለን ወይም ደግሞ ተከፋይ እንሆናለን ማለት ነው። ከዛ እዚህ ጋር click ስናደርጋት ኢሜይል እንዲያደርግልን monetize ስንደረግ እንዲያሳውቀን email me የሚለውን click እናደርጋለን ማለት ነው። ስለዚህ ከዚህ በኋላ monetize ስንደረግ ራሱ ዩቲዩብ በ email account ኣችን confirmation ይልክልናል ወይም ያሳውቀናል ማለት ነው። በመቀጠል እንግዲህ እንደምታዩት እዚህ ጋር የ monetization setting ኣችንን ሙሉ በሙሉ አጠናቀናል። ስለዚህ ወደ ቻናላችን እንመለሳለን ማለት ነው። ቻናላችን ላይ ስንመለስ እንደምታዩት ምንም ቪዲዮ create አልተደረገም ወይም ደግሞ ምንም ቪዲዮ upload አልተደረገም። ከዛ በፊት ግን አንዳንድ ማሻሻያዎች ቻናላችን ላይ ማድረግ ይጠበቅብናል። እነሱም እንደምታዩቸው እዚህ ጋር banner ኦች እንዲሁም ደግሞ logo ዎችን upload ማድረግ አለብን። እኔ ቀድሜ ያዘጋጇቸው logo ና banner ስላለኝ እነሱን እንደምታዩት upload አድርጌያለሁ። ከዛ ለ desktop side እና ለ mobile side የሚል አለ። እነሱንም በዚህ መንገድ እናይና እንመርጣለን ማለት ነው። ከዛ በመቀጠል ሎጎ ነው የሚጠይቀኝ። ሎጎም እንደዚሁ ራሱ ያዘጋጁት ሎጎ ስላለ click አድርጋለሁ። እሱ መርጬ logo ኣችንንም upload አድርጎልናል ማለት ነው። በመቀጠል እንግዲህ እንደምታዩት እዚህ ጋር የቻናላችንን ስም ማስተካከል ከፈለግን ማስተካከል እንችላለን። እኔ አሁን ማስተካከያ ማድረግ ስለፈለኩ እዚህ ጋር ዳጊቴክ የሚል አድርገዋለሁ ማለት ነው። ከዛ በመቀጠል description ኦች አሉ። እዚህ ጋር description ኑን በፈለጋችሁበት መንገድ እናንተ ቻናላችንን describe ያደርግልናል ብላችሁ የምታስቡትን አይነት description መጻፍ ትችላላችሁ ማለት ነው። ስለዚህ እኔ አሁን እዚህ ጋር እንደምታዩት "Your number one choice" የሚል description ጽፌያለሁ ማለት ነው። በመቀጠል እንግዲህ email address ኣችንን እዚህ ጋር ማስገባት እንችላለን። ካልፈለግንም optional ስለሆነ መተው እንችላለን። እንደገና እዚህ ጋር subscription box አለች። እሷ ላይም ሎጓችንን እንዲያመጣልን ማስገባት እንችላለን። እንደምታዩት ሎጎዬን እኔ አስተካክዬ አስገብቻለሁ። እናንተም እዚህ ጋር subscription box ኧ ላይ ሎጓችሁ እንዲመጣ ማስገባት ትችላላችሁ ማለት ነው። ጨርሰናል። እንግዲህ እንደምታዩት አሁን በቀጥታ publish እንለዋለን። Publish ስንለው ሙሉ በሙሉ ቻናላችን አሁን ያስተካከልናቸውን setting ኦች save ያደርግልናል ማለት ነው። ከዛ እንደምታዩት view channel ስንለው እንደምታዩት ቻናላችን እኛ set ባደረግነው መንገድ ተጠናቋል ማለት ነው። Logo ኣችንም banner ኣችንም እኛ ባስተካከልነው መንገድ ሆኗል ማለት ነው። አሁን ምን ቀረን ማለት ነው? Upload ማድረግ ብቻ ነው። አሁን ቪዲዮ upload ማድረግ ብቻ ነው የቀረን ማለት። ስለዚህ ከላይም plus ምልክቷን መጫን እንችላለን፣ እንዲሁም ደግሞ ከስር create የሚለውን መጫን እንችላለን ማለት ነው። እንደምታዩት ቪዲዮ upload እንዳደረግ አምጥቶልኛል ማለት ነው። ስለዚህ እኛም ቪዲዮአችንን በቀላሉ እዚህ ላይ upload ማድረግ እንችላለን ማለት ነው።
እንግዲህ ውድ ቤተሰቦቻችን፣ እናንተም በዚህ ቪዲዮ መሰረት የዩቲዩብ ቻናል ከፍታችሁ
በቀላሉ ገንዘብ መስራት ትችላላችሁ ማለት ነው። እንደምታዩት እንግዲህ ያዘጋጀንላችሁ ቪዲዮ ይህንን ይመስል ነበረ። እናንተም በጣም እንድትጠቀማችሁበት ተስፋ እናደርጋለን። በቪዲዮአችን ላይ ሌሎች ጥያቄዎች እንዲሁም አስተያየቶች ካሏችሁ በ comment section ላይ አሳውቁን። ቪዲዮአችንን like፣ share ማድረጉ እንዳይረሳ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።